መነኮሳት ማለት ለዓለም የሞትን ማለት ነው። ለዓለም የሞተ ማለት ነው። ለዓለም ሙቷል መነኩሴ ማለት ደግሞ ምንድን ነው? የዓለምን ኃጢአት ዙሮ አያይም። ወደ ኃጢአት ቦታ አይሄድም። ኃጢአት የሆነውን ነገር ሁሉ መስራት አይችልም። በእርግጥ ክርስቲያን የሆነው ሁሉ ኃጢአት እንዲሰራ አይፈቀድም። ግን መነኮሳት ከዚያ በበለጠ ለዓለማዊ ነገር አይሳሱም። ወደ ዓለም ሂደው አይኖሩም። በዓለማዊ ነገር አይቀመጡም እንጂ እየተንቀሳቀሱ ይሰራሉ፣ ያለማሉ። ያም ባይሆን መነኮሳት የጻፉትን መጽሐፍ ነው አሁን የምናየው። አዎ፣ መነኮሳት ያስቀመጡትን፣ መነኮሳቶቹ የሰሩትን ተግባር ነው የምንመለከተው። ምክንያቱም የተጻፈው መጽሐፍ፣ መስቀሎቹ፣ የምናያቸው ሁሉ ቅርሳ ቅርሶች አባቶቻችን ያስቀመጡት ነው። ስለዚህ ለዓለም የሞቱ ነው። ለነፍሳዊ ስራ ግን በጣም ሕያዋን ናቸው። በጣም ሕያዋን ነው ይሰራሉ። አዎ፣ ወደ መንግስተ ሰማያት ለሚያስገባው ነገር፣ ምክንያቱም ለመልካሙ ነገር ጥበበኞች እንድንሆን፣ ለመጥፎው ነገር ግን የዋሆች እንድንሆን ጌታችን ተናግሯል። ማቴዎስ 10:16 ላይ አዎ እንደ እባብ ብልህ ሁኑ፣ እንደ ርግብም የዋህ ሁኑ ነው የተባለው። መነኮሳት እንደ እባብ ብልህ እንደ ርግብ የዋህ ሁነው የሚኖሩ ናቸው እንጂ ጨርሰው የሞቱ በድኖች ናቸው፣ አይንቀሳቀሱም ማለት አይደለም። ስለዚህ እየተንቀሳቀሱ ራሳቸው ከዚያው ከገዳማቸው ላይ ሆነው እዚያው በሚሰሩት ስራ መነኮሳት ራሳቸውን ቀርቶ ለሌላም መትረፍ ይችላሉ። ለሌላም መትረፍ ይችላሉ። ምክንያቱም የሚኖሩት በጥቂት ነገር ነው፣ የሚሰሩት ብዙ ነው። ያ እየተረፈ ለዓለም ብዙ ነገሮች ማድረግ ይችላሉ። መነኮሳት ገዳም ሄደው መለመን ማለት ራሱ መነኮሳት ሞቱ በዚህ ዓለም ማለት ነው። አዎ፣ መነኮሳት ሞቱ የሚባለው ልመና ስንገባ ነው። ልመና ራሱን የቻለ ለጊዜያዊ ችግር የሚጠቀሙበት እንጂ ገዳም ላይ ተቀምጦ በዛም በዛም ለምኖ መኖር በጣም ይከብዳል። ለድንገተኛ ነገር ግን ለምኖ መኖር ምንጊዜም ተገቢ ነው። አዎ፣ ድንገተኛ አደጋ ቢደርስ፣ አዝመራ ቢጠፋ፣ አንዳንድ ችግሮች ቢደርሱ፣ አንዳንድ ነገሮች ቢሆኑ ለጊዜው መረዳዳት ያለ ነው። የሚያለሙትን ነገር ወደ ዓለም ይዞ መሄድ፣ የሚሸጥ ከሆነ መሸጥ፣ ወደ ገዳሙ የሚቀርብ ነገር ካለ ደግሞ ወደዚህ እንዲቀርብ ማለት ምዕመናኖችን ቢረዱ ይሄ ጥሩ ነገር ነው። ግን መነኮሳትን ልብሳቸውንም ጉርሳቸውንም ለምነን እንችላቸዋለን የሚለው ዘለቄታም አይኖረውም፣ ለመነኮሳትም ጥቅም አይሰጣቸውም። መነኮሳት በገዳማቸው ሆነው ያለማሉ። ዓለማውያን በከተማም ሆነው በገጠርም ሆነው የሚያለሙትን ልማት ወደ ገበያ እንዲቀርብላቸው ያደርጋሉ። ወይም ደግሞ ከገበያ የሚያስፈልገውን ነገር ወደ ገዳማቸው እንዲቀርብላቸው ያደርጋሉ። በዚህ ተባብረው ሁሉም የእግዚአብሔርን ጸጋና በረከት ያገኛሉ እንጂ መነኮሳት በገዳም ራሳቸውን ችለው መኖር አለባቸው። ይህ ካልሆነ በስተቀር መነኮሳት ከተማ ሄደው ለምነው ገዳማትን አቅንተው ጠብቀው ይኖራሉ የሚለው ነገር የሚያጠራጥርና የሚያወዛግብ ስለሆነ ይህ ሊሆን አይችልም የሚል እምነት ነው ያለኝ እኔ ከራሴ። መነኮሳት ሲሆን ሲሆን ለሌላው መትረፍ አለባቸው፣ ያልባለዚያም ራሳቸውን መቻል አለባቸው። እንደ ቦታው አቀማመጥ፣ እንደ ቦታው ሁኔታ። የእኛ ዙሪያው ባህር ነው፣ መሬቷ ጠባብ ናት። አንዳንድ ነገሮችን አልምተን እንኖራለን። ሰፊው ገዳም ደግሞ እንደዚሁ በሰፊው አልምቶ የሚኖርበት ነገር መቀየስ አለበት። ለዚህ ደግሞ ዋናው ትልቁ ነገር መነኮሳት ቦታቸውን እንዲያውቁ መደረግ አለበት። የመነኮሳት ቦታቸው የት ነው? መነኮሳት የት ይኑሩ? መነኮሳት እንዴት ይኑሩ የሚለው ነገር እንደ አዲስ መነሳት አለበት። እንደ አዲስ ተነስቶ እንደ አዲስ መሰረት መጣል አለበት ነው የምንለው። እኛ አዲስ ሃይማኖት ይምጣ አዲስ ስርዓት ይምጣ ማለት አይደለም። ግን ይሄ ጥያቄ ከግምት ውስጥ ገብቶ መነኮሳት እንዴት ይኑሩ፣ መነኮሳትስ እንዴት ይሁኑ፣ መነኮሳትስ እነማን ናቸው? አዎ፣ ዛሬ ቆባችን ሌላ ቦታ ሄዶ ገብቶ እኛ በገዳማት ያው አረጋውያንን የሚረዳ ገዳምን የሚጠብቅ እስከ ማጣት ድረስ ደርሰናል። ምክንያቱም ብዙ ገዳማቶች አሁን እየተዳከሙብን ነው ያሉት። አዎ፣ ብዙ ገዳማቶች ከዓለም የራቁ፣ ከመንገድ የራቁ፣ ቦታው አላመች የሆነ ቦታዎች እየተዳከሙብን ነው ያሉት። እነዚህ ገዳማቶች እንዲጠነክሩ ተተፈለገ ደግሞ የመነኮሳት ቦታችንን እንድናውቅ መሆን ቅርብ መሆን አለበት። ያ ካልሆነ ገዳማት ካልጠነከሩ ክርስትናም ሆነ የሀገር እድገት ሊጠነክር አይችልም። ምክንያቱም መነኮሳት ከሁሉም በላይ ኃጢአትን የሚታገሉና የሚቃወሙ ናቸው። ኃጢአትን ተቃወምን ማለት ደግሞ ዓለምን ሰላም እንዲሆን አደረግ ነው። ዓለምን የሚያተራምሰው ኃጢአትና ፍላጎት መብዛት ነው። ፍላጎት ደግሞ ሲበዛ ደግሞ የዓለም ሁከት ይሆናል። ፍላጎት እንዳይበዛ፣ ችግር እንዳይጠና መነኮሳት ቦታቸው ነው ሲጸልዩ ሁሉ ነገር እየተስተካከለ ይሄዳል። የሀገር እድገትም ሆነ ልማትም ሆነ ሰላምም ሆነ የሚገኘው ገዳማት ሲጠነክሩ ነው። ለክርስትናው ትልቁ ድክመት የገዳማት አለመጠናከር ነው። የስብከተ ወንጌል መስፋፋት መሰረቱ ገዳም ነው። አዎ፣ የሰላም መገኛው መሰረቱ ገዳም ነው። ምክንያቱም ትልቁን አንጋፋውን ጠላት ዲያብሎስን አባቶቻችን ቅዱሳን የሚዋጉት ገዳም ላይ ሆነው ነው፣ በጾም በጸሎትና። መነኮሳት ቦታችንን ይዘን ብንጸልይ፣ ቦታችንን ይዘን ብናለማ መልካም ነው እላለሁ። በፊት የነበረው የገዳማውያን ሕይወት ፍጹም ዓለምን መተው ነው የነበረው። ፍጹም ዓለምን መተው ነው። እንግዲህ ዓለምን እንድንተው ነው ጌታችንም ለሐዋርያው ቅዱስ ጴጥሮስ መመሪያም ለአባቶቻችን የሰጣቸው ዓለምን ተው ነው የተባልነው። ዓለምን ትተው በገዳም ይኖራሉ። በገዳም ሲኖሩ ደግሞ ዓለምን እነሱ ይተውት እንጂ ዓለም ሰላም እንዲሆኑ ይጸልዩለታል። አዎ፣ የዓለም ችግር እንዲቃለል ያደርጋሉ። ቀደም ሲል ቅዱስ እንጦንስ ወደ በረሃ ነው የነበሩት። ቅዱስ ጳኩሚስም እንደዚሁ ነው። አባ ጳውሊም፣ ባህታዊ ጳውሊም እንደዚሁ ዓለምን ጨርሰው ትተው ለብዙ ዘመናት ያህል ቆይተዋል። እንግዲህ ዓለምን ትተውት በሚሄዱበት ሰዓት በአጠቃላይ ሕይወታቸው ከእግዚአብሔር ጋር በሙሉ ይገናኛል። ሕይወታቸው ከእግዚአብሔር ጋር ከተገናኘ ደግሞ እግዚአብሔርን ዓለም ሰላም እንዲሆን ይጠይቁታል። ሁሉ መልካም እንዲሆን ይጠይቁታል። ፈተና እንዲቀል ይጠይቁታል። መነኮሳት ይህንን በሚያደርጉበት ሰዓት አይደለም እንዲያው የሚደንቀው አራዊት እንኳን በሰላም ይኖሩ ነበረ። እነሱ ባሉበት አካባቢ ለአራዊት እንኳን ይጨነቁ ነበር አባቶቻችን። አራዊቶቹ ሰላም ሆነው እንዲኖሩ፣ ምግባቸውን እንዲመገቡ፣ ኑሯቸው ሁሉ የተረጋጋ እንዲሆን የእነሱን መዓዛ በማስቸት፣ እነሱን በመጠጋጋት፣ እነሱን በመከተል፣ እነሱን አጠቃላይ በማየት አራዊቶች ሁሉ ይረጋጉ ነበር። ምክንያቱም ኑሯቸው ዓለምን ትተው በበረሃ ነውና የሚኖሩት፣ በገዳም ነውና የሚኖሩት። ወደ ዛሬው ስንመጣ ደግሞ ዛሬ ብዙዎቻችን ከተማ ነው የምንኖረው። አዎ፣ ከተማ ስንኖር ደግሞ ዓለም እየተፈተነ ነው በእኛ ምክንያት። አዎ፣ እኛ ኃጢአት ውስጥ ገባን ማለት አይደለም። እኛን በማየት ኑሯቸው ቦታቸው የት ነበረ፣ እነዚህ ቀደም ሲሉ የት ነበር የሚኖሩት እያሉ የቀደመ የአባቶቻችንን ታሪክ በማንሳት ያንን በማውሳት አይደለም በእምነት ደረጃ ያሉት ከእምነት ውጭ ያሉትም ሰዎች እስከመሆኑ ድረስ ማንበብና ማየት ግድ ስለሆነ ያንን ታሪክ እየሰሙ መነኮሳት እኮ ቦታቸው ይሄ ነበረ፣ የቀድሞ አባቶቻቸው በዚህ ነበረ፣ እነሱ ግን በእንዲህ ያለ ነገር ይኖራሉ እያሉ በእኛ ምክንያት እነሱ ይሰናከላሉ። ለሰው መሰናክል መሆን ደግሞ የመነኮሳት ትልቁ ኃጢአት ይሄ ነው። ለሌላው መሰናክል አለመሆን፣ ለሌላው ሸክም አለመሆን ነው ትልቁ የመነኮሳት። ከተማ ጨርሰው አይታዩ ማለት አይደለም። ለበረከት የሚታዩ ሊኖር ይችላል፣ ለስራ የሚታዩ ሊኖር ይችላል፣ ይፈለጋሉ። ምክንያቱም ቅዱሳን አባቶቻችንም ቤተ መንግስት እየሄዱ ጸሎት አድርገው ይመለሱ ነበረ። ብዙም ያስተምሩ ነበረ፣ ይመክሩም ነበረ። እንደዚህ አይነት ተገዳሙ አሁን አይደለም ትልቁ አንዱ መሰረታዊ ችግር ገዳሙ ራሱ ገዳማዊ ሕይወታቸው አንድ ሆኖ አስበው ራሳቸው ገዳሙ የገቡበትን ዓላማ ይዘው እንዳይኖሩ የራሱ የመነኮሳቱ አይደለም ችግሩ፣ የጠያቂውም ችግር ነው። ምእመኑ ራሱ መነኩሴውን ከገዳሙ ልቅ አድርጎ ወስዶ ደብር ላይ ያስቀምጠዋል፣ ወስዶ ከሌላ ላይ ያስቀምጠዋል። ያ መሆን የለበትም። ይጠየቁ። ገዳሙ አንድ መብት ይኖረዋል። ገዳሙም ይጠየቃል፣ እዚያ ያለውም አካል ይጠየቃል። በሚሄዱበት ሁሉ እነሱም እየተጠበቁ እነሱም ለበረከት እየሆኑ ይኖራሉ። አንዱ መሰረታዊ ጉዳይ ለምእመናን በሰፊ ትምህርት አልተሰጣቸውም። ይመጣሉ፣ ለሱባኤ ብለው ይመጣሉ፣ ለጠበል ብለው ይመጣሉ። አንዱን አባ ሲያዩት በረከት እናገኛለን ብለው ስልክ ቁጥር ሰጥተው ገንዘብ ሰጥተው ይሄዳሉ።
ያ ከዚያ በኋላ እኔ ልቤ ያለው ወደዚያ ነው። በቃ የሰይጣንን ፈተና ስለሚጫጫነኝ አንዳንድ መከራዎች የስጋ መከራዎችም ስላሉ በገዳም እነዛ መከራዎች ሁሉ እየተጫጫኑ ያኛው ደግሞ በር ከፋች ሲመጣ በሩን ከፍቶልኝ ወደዛው እገባለሁ። ከዚያ በኋላ ወደ ነበርኩበት ቦታ ለመመለስ ይከብደኛል። ይህ እንዳይሆን ለምእመናን ሰፊ ትምህርት ያስፈልጋል። በቤተ ክርስቲያኒቱ ውስጥ ደግሞ መነኮሳት ምን ይሁኑ በምን ይኑሩ የሚለው ነገር ያስፈልጋል። ይህ ከተጣለ በኋላ ግን መነኮሳት ቦታቸው አሁንም ገዳም ነው፣ ሌላ ቦታ የላቸውም። አዎ ዓለማቸው ያው ነው፣ ኑሯቸው ገዳም ነው። ሲኖሩም ደግሞ ቁጭ ብለው አይደለም አልምተው ነው። በገዳም ተቀምጦ መነኮሳት አይራቡም፣ አይጠሙም። አዎ ምክንያቱም እየተራቡ ይጠግባሉ፣ እየሰሩ ይረካሉ፣ እየጸለዩ ሰውን ከእግዚአብሔር ጋር ያገናኛሉ። የመነኮሳት ዓላማቸው ይሄ ነው። እዚህ ቦታ ኮሚቴ ተቋቁሞ የሚረዳን ነገር የለም። ይሄን አድርጉልን ብለን የምንለው ነገርም የለም። ግን ለበረከት ብለው የሚያደርጉትን ደግሞ ያደርጋሉ። ለበረከት ምሳሌ የምንቆፍርበት ዶማ ቢያመጡ አንዲት መቆፈሪያ፣ የምናለማበት አንዲት ነገር፣ ውሃ የምናጠጣበት አንዲት ጉማ ቢያመጡ አታምጡም አንልም። የሚረዱንም አሉ። እኛ ብቻ አይደለንም፣ የምእመናንም ጭምር ናቸውና ቦታው የምእመናንም ጭምር ነው። ምክንያቱም እኛ መነኮሳት ኃላፊዎች ነን። ከኔ በኋላ ያው የሰራው ስራና በእግዚአብሔር ዘንድ የሰራው ስራ ይቆየኛል። ሰው የዘራውን ስለሚያጭድ በዚህም ደግሞ ያው ታም በኋላ ትውልድ ተኔ ላይ አይተካም። የሚተካው በመንፈሳዊነት ካልሆነ በስተቀር በስጋዊ ሂደት አይተካም። ዓለማውያን ግን ልጆቻቸው ተተክተው ነገ ለበረከት የሚሆኑበት ገዳም እስከሆነ ድረስ ገዳምን በምን አይነት እንጠብቀው ማለት አለባቸው። ምጽዋት ሲመጸውቱም ደግሞ ምን ቦታ እንደሚገባ ማወቅ አለባቸው። ለአባገሌ ለአባገሌ ብለው የሚሰጡት ግን መነኮሳትን እየናዳቸው ነው። እንደውም እዚህ ላይ የሚገርመው ነገር የምታስተላልፉት ነገር ቢኖር በጥብቅ እዚህ ቦታ አባገሌ አለ ገዳሙን እንረዳለን ይላሉ። ያ መነኩሴ ዓለም ጥሞት ወደ ከተማ ተገባ በኋላ አባገሌ ገዳሙን ለቆታልና ገዳሟን አይዋል። ቅዱሳንን እየረሱ የአሁኖችን እየተከተሉ ነው ያሉት። በፈተና ያለውን ፈተና ውስጥ ያለነውን እየተከተሉ እነዚያን የአባቶቻችንን መጡ ምእመናን የሚመለከተውን አካል መጋቢውን፣ አበምኔቱን፣ ቤተ ክርስቲያኑን አዩ። ከዚያ ለሚመለከተው አስረክበው አማም ተሆነ የሚሰጡትን ሰጥተው ቢሄዱ ጥሩ ነበረ። ነገር ግን እነሱ ይሄን አያደርጉም። አንድ ወዳጅ ያበጃሉ። ያ ወዳጃቸው ደግሞ እየተፈተነ እየተፈተነ ከዕለታት አንድ ቀን ቦታውን ተለቀቀ በኋላ ራያ ገዳም የሁከተኛ ቦታ ነው ብለው ገዳሙንም እነሱ ማጥላላት ይጀምራሉ። መነኮሳቶችንም ይጠላሉ። ፈተና የምንሆነው እኛው ራሳችን ሳናውቀው መልካም ነገር እየመሰለን መልካሙን ነገር በማይረባ በዓለሙ ነገር እያጠፋ ነው ያለው። መልካሙ ምንድን ነው? ምነና፣ ቅድስና፣ ንጽህና፣ ገዳም መጠበቅ ነው። ይህ ነገር ሁሉ እንዳይጠፋ ግን ለምእመናን ሰፊ ትምህርት ያስፈልጋል። በሚሄዱበት ጊዜ ጸሎት ተቀብለው ዳቤ ከሚጋገርበት ንፍሮ ከሚቀቀልበት አንዲት ሳንቲም አስገብተው ቢሄዱ ያ በረከት ይሆናቸዋል። ግን ለአባ ገሌ ብለው የሚሰጡት ገዳም ላይ አሁን የግል ቤት እየተሰራ ነው። አዎ የግል ቤት እየተሰራ ነው። ቤት ስራ ገንዘብ እንሰጥሃለን። ከዚያ በኋላ ደግሞ እንደገና ከተማም ላይ ቤት እየሰሩ ነው ምእመናኖች ለመነኮሳቶቹ። ይሄ ለማን ነው የሚሰራው ቤት? ይሄ የሚሰራው ቤት ማለት የመነኩሴው ግን የዓለም ቤቱን በእግዚአብሔር ዘንድ ያሰርቶ የነበረ ነበር። ግን ይህ እንዳይሆን ለምእመናን ሰፊ ትምህርት ያስፈልጋል። በቤተ ክርስቲያናችን ግን ሰፊ ጥናት ተደርጎ ሕግ ያስፈልጋል። ምንኩስና ከቀረ ደግሞ የቤተ ክርስቲያኗ አስተምሮም ይደክማል፣ ክርስትናውም ይዳከማል። የመነኮሳት ብርታት ተመጣ ደግሞ የቤተ ክርስቲያን ኃይልም ከፍ እያለ ይመጣል። ለጸሎትም ለትምህርትም ለማንኛውም ነገር የሚያግዙ መነኮሳቶች ናቸው። መነኮሳት ምንም የላቸውማ፣ ለእኔ የሚሉት ነገር ስለሌላቸው ለእኔ የሚሉት ነገር የላቸውም። ለእግዚአብሔርና ለሰዎች ላዩት ሁሉ የሚያዝኑ ስለሆነ ሁሉንም በእኩልነት መልክ የሚያዩ ስለሆነ፣ ስለዚህ የመነኮሳት የገዳማት ጥንካሬ ያስፈልጋል። ጥንካሬያቸው በመንፈሳዊነት መጠንከር አለባቸው። ከዚያም አልፎ ደግሞ ሰርተው እንዲኖሩ መሆን አለበት።
ሐይቅ ገዳም አሁን ሻይ ገብቶ የሚጠጣ የኛ መነኮሳቶች የሉ፣ በእኛ ማለት ነው። ደሴ ሐይቅ የሄዱ እንደሆነ ሐይቅ ገበያ ነው፣ አንድ ነገር ነው የሚደረገው የምታውቁት። ገብተው ይመጣሉ። እዚያው ተግባር ቤታቸው ዳቤም ሆነ እግራቸውን እዛው ታጥበው ዋዝቸው የሚያገኟትን ይቀምሳሉ እንጂ ሻይ ምናምን ብለው ምን ብለው ሐይቅ አይሄዱም። ለተልእኮ ይሄዳሉ፣ ይላካሉ። ማንኛውም ቦታ ተልከው ዝም ብለው ይመጣሉ። ግብዣ ቦታ ከምን ቦታ የእኛ መነኮሳት አይሄዱም። ከቤተ ክርስቲያን እንሄዳለን፣ በዓል ሲሆን እንሄዳለን። ምናልባት እንደሚመኑ እነሱን እንትን ለማለት ደጀ ሰላም እንዲሁ ከሆነች ቦታ እዛች መቼም ገባ ብለን እንወጣ እንችላለን እንጂ ወደዛ ሻይ ቤት ሄዶ ቡና ቤት ገብቶ የሚጠጣ የለም። ይሄ ምንም እንትን የሌለው ነገር ነው። ይህንን በእኛ በኩል እንትን እንላለን። መነኮሳት የሚያርፉበት ቦታ በከተማ ቢዘጋጅ። ቆይ አሁን አዲስ አበባ እንሂድ፣ በቃ ፈልገን ከምናውቃቸው ምዕመናን ነው የምናርፈው። መነኮሳት የሚያርፉበት የሚጠለሉበት ቦታ ቢዘጋጅ፣ ጠቅላይ ቤተ ክህነትም ቀደም ሲል አውቃለሁ ይቀበሉ ነበር። አሁን አሁን ግን ቦታ እየተጣበበ ምን እያለ አሁን ተገዳማት ሄደን ማረፊያ አናገኝም። ስለዚህ ማረፊያ ሲጠፋ መንደር እንሄዳለን። መንደር ስትሄድ ደግሞ ብዙ ነገር ይመጣል። ይሄ የግድ ስለሆነ ነው፣ የግድ ስለሆነ እንጂ አሁን እኔ እንዳልኳቸው አሁን ሐይቅ ሄደን ሻይ እንጠጣ እንጠጣ አንልም። ስራችንን ሰርተን ወደዛው ነው የምንመለሰው። መነኮሳቱም እዛ አካባቢ ሲሄዱ ቁጥጥር አለን። አዎ መነኮሳት እንዲሁም እኛ ንስሐ አባት እንዳይሆኑ፣ አበልጅ እንዳያረጉ፣ ምን እንዳያረጉ፣ ከዚህም ሲኖር አበምኔቱ ነው ነፍስ አባታቸው የነሱ። ከዚህ ላይ ደግሞ ከዓለም ይመጡና አንዱ መነኩሴ ነፍስ አባቱ ነው ይላሉ። ይሄ ነገር ራሱ እያስቸገረ መጥቷል። ነፍስ አባት መሆን አይፈቀድላቸውም ለመነኮሳት። ምክንያቱም ገዳሙ ታሉ አበምኔቱ ነው የመነኮሳቱ ሁሉም ነፍስ አባቱ። አንድ ደግሞ እንግዳ ተመጣ ደግሞ ማነጋገር የሚችለው አበምኔቱ ነው። መጋቢው እንግዲህ እንደ እንግድነት ይቀበላል። በነፍሳዊ ጉዳይ ደግሞ ከሆነ ደግሞ በአንዳንድ ነገር አበምኔቱ ይቀበላል። ከዛ የግል መነኩሴ ገዳም ያበጃሉ። እኔ እንጃ ንስሐንም ሽሽት ይመስለኛል አንዳንዴ ንስሐንም ሽሽት እየመጣ ይመስላል እንጂ መነኮሳትን ሄደው ገዳም ላይ ንስሐ አባት አድርግ የሚል በቤተክርስቲያናችንም ሕግ የለም። ይህ ነገር ራሱ እያሳሳበ እያሳሳበ መነኮሳቱን እየሸረሸረ የሚሄደው አንዱ ይሄ ነው። አበልጅ አንሳልኝ ማለት፣ ነፍስ አባት ማበጀት፣ በዛ ጧት ማታ መገናኘት አይደለም። አዎ ተመጣ ጸሎት ተቀብሎ እግዚአብሔር መንገዱን ይምራህ፣ የከበደውን ያቀልል ብሎ ጸሎት ይሸኘዋል። አበምኔቱም ሆነ ወይም አንድ አረጋዊ አበምኔቱ የወከለው ማለት ነው። በዚያ ቢሆን ጥሩ ነው እና ገዳምን ወደ ቁሪስነት እያመራቸው ያለው አንዱ ይሄ ነው ትልቁ ችግር። ዓለማውያንም የግል መነኩሴ ያበጁ ቁሪት እዛ ገዳም ላይ መነኩሴውም ቁሪት እያበጀ ሄደ። ከዚያ መካከል ለግሉ ሆነ፣ ወደ ግል ወደ ግል ነገር እየሄደ መጣ ማለት ነው። እና ይሄ እንዳይሆን ወደ አንድነት የሚመጣበትን ነገር በሰፊው ማጥናት ያስፈልጋል። ይህ ለገዳሙ ፈተና ይሆናል ወይ ፈተና አይሆንም ወይ? ወደ ዓለም ወደ ገዳም መጥቶ ገንዘቡን መስጠቱ ብቻ አይደለም። ይሄ አባ አሮጌ ነውና የለበሰው ልብስን የሚቀይርበት ልስጠው ወይ የቸገረውን ነገር ላሟላለት፣ በቤት ያለውን ዕቃ ላሟላለት አይደለም። ይሄ ምን ፈተና ያመጣል ብሎ ምዕመኑ ራሱ መማርና መገመት አለበት። ለምሳሌ አሁን እኔ ቴሌቪዥን ቤት ያስገባል ሳልኩት ሊያስገባ ይችላል። ግን ያ ነገር ምንድን ነው የሚጠቅመኝ? ወይስ ጸሎት ልጸልይ ነው ወይስ ጧት ማታ ያንን ቴሌቪዥን እያየሁ ልቀመጥ ነው? አሁን እዚህ ቦታ ሬዲዮ እንዳይሰማ ገዝተናል፣ ግዝት ነው። አዎ ሞባይል ግን ችግር ስለሆነ ለመገናኛ ብለን ያው ስልክ አለ። አሁን እንግዲህ ይህን ነገር ይህንም ደግሞ አንዱ ትልቁ ችግር ደግሞ በመጀመሪያው በገዳሙ ልማት ላይ ችግር እየፈጠረብን ያለ ስለሆነ ያው ቀድሞም አባቶቻችን የተገዘተ ነው፣ እኛም ገዝተናል። ግዝት ነው ሬዲዮ እንዳይሰማ። አሁን እንግዲህ ቤት ሲመጡ ላፕስ ይዘው ይመጣሉ። በዛ ተማሪዎችንም መናንያኖችንም እያሳዩ ችግር እየፈጠሩ ነው ያሉ። አዎ ዛሬ ሶራሮ አለ፣ ምኑ አለ፣ ዋልድባ ይዘውት ይገባሉ፣ ማህበረ ስላሴ ይዘውት ይገባሉ። ገዳሙን ወደ ዓለማዊ ነገር ታሳዩት። አንድ ሕፃን ልጅ ያየውን ነው የሚከተለው። ያንን እያየ ወደ ዓለም እየተከተሉ ነው መነኮሳቶች። እና ለገዳሙ መንፈሳዊ ነገር ለማጠንከር ምን መጠበቅ ነው ያለበት፣ ምን መከልከል ነው ያለበት፣ ምን መደረግ ነው ያለበት የሚለውን ነገር መጠናት አለበት።
በእርግጥ ዘመናዊነት ያስፈልጋል ነው የሚባለው። ቦታው ላይ ያስፈልጋል፣ የሚመለከተው ቦታ ላይ በጊዜ ያስፈልጋል። ፍጹም ግን ያንን ነገር እያዩ መኖር ደግሞ ወደ ዘመናዊነት መቀየር ማለት ደግሞ ፈጽሞ እንዴት አድርጎ ይቻላል? አሁን በቢሮ ጽሁፍ እንጽፋለን በኮምፒውተር፣ ግን በቤታችን አስገብተን ደግሞ ያንን ነገር ጠዋት ማታ ታየ ነው ሌላ ነገር ያመጣብናል። የሚመለከተው ቦታ ላይ አድርጎ እንደሚመለከተው አድርጎ መጠቀም ይቻላል። ገደብ መኖር አለበት ነው። አሁን ቤተ ክርስቲያናችን ምእመኑ የሚቆምበት፣ ካህኑ ገብቶ የሚያገለግልበት፣ ስጋው ደግሞ ስንቀበል ሁሉም ደረጃ አለን፣ አግባብ ያለው ነገር አለ። ያ አግባብነቱ ጠብቆ ተቆየ ሊጠቅመን ይችላል። ሁሉም በቤተ መቅደስ ይግቡ ቢባል አይሆንም። ስለዚህ መንፈሳዊነትን ለመጠበቅ ጥረት መደረግ አለበት። የቀድሞ ባህላችንን፣ ስርዓታችንን። ምክንያቱም በዓለም ላይ ያለው ትልቁ ችግር የባህል ወረራ ነው። የባህል ወረራ ደግሞ የሚቀረው ደግሞ መንፈሳዊ ነገር አጠንክሮ በመንፈሳዊነት ጠብቆ መኖር ነው እንጂ ያንን እያስለቀቀው በመጣ ቁጥር ጭንቀቱም የዓለም ሁከቱም አይለቅም፣ ሰውም ሰላም አይኖርም። እና ይህ እንዳይሆን ነው። አንድ ራሳቸውን አልምተው ይኑሩ፣ መንፈሳዊ ሕይወታቸውን መነኮሳት ይጠብቁ ነው። ይህን ሲጠብቁ ደግሞ መነኮሳት ብቻ አይደለም የሚጠብቁት፣ ምእመናን ናቸው። ይበልጡን ደግሞ ምእመናን ናቸው መጠበቅ ያለባቸው። ምእመናን ገዳም ላይ ያልሆነ ነገር ማሳየት፣ ያልሆነ ነገር ማድረግ ለዛሬ ብለው ወይም ለአንድ ሰዓት ነው ብለው ያን ነገር አድርገው ትሄዱ ለመነኮሳቱ ፈተና ይሆናል። ይሄ እንዳይሆን ምእመናኑም ሊያደርጉት የሚገባውን ነገር ማወቅ አለባቸው። ገዳምን በምን እንጠብቅ የሚለውን ነገር እንደ ምእመንነታቸው። አሁን እኮ መናፍቃንንም መከላከል አንችልም። ምክንያቱም ሁሉም ምእመን ነው፣ ሁሉም ይዞ ይመጣል፣ ሁሉም ይሄዳል። ስለዚህ መለየት የሚቻለው መንፈሳዊነትን ስንይዝ ነው። መንፈሳዊነትን አጥብቀን ስንይዝ ያ ነው ሊጠብቅልን የሚችለው። እና መንፈሳዊነታችንን እንድንጠብቅ እንግዲህ የእግዚአብሔር ፈቃዱ ይሁን።